A B C D E F G H I J። ሰላም ጤና ይስጥልኝ። ይህ የፊደል ቲዩብ የ online class ነው። በዚህ የ online class ልዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በጎግል ሚት እና በሌሎችም አማራጮች ከጀማሪ እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም ቦታና በየትኛውም ጊዜ ቢሆን በሚመቻችሁ ሰዓት የእጅ ስልኮቻችሁን ብቻ በመጠቀም በኢሞ፣ በቴሌግራም ወይም ደግሞ በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ። የምናስተምራቸው የትምህርት አማራጮች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችንም የትምህርት አማራጮች እያስተማርን እንገኛለን። ስለሆነም መማር የምትፈልጉ በማንኛውም ሰዓት ብትደውሉ ታገኙናላችሁ። ስልክ 251 በማስቀደም 978 52 96 90 ላይ በመደወል መማር ትችላላችሁ። ሰላም ቤተሰቦች፣ እንዴት አላችሁ? እኔ ደህና ነኝ ያለው ይመስገን። በዛሬ ትምህርታችን ደግሞ የምንመማረው እንግሊዘኛ ፊደላቶችን የምናጠና ይሆናል። አጠቃላይ ሙሉ የእንግሊዘኛ ፊደላቶችን በትልቁ እንዲሁም ደግሞ በትንሹ በደንብ ዛሬ አሳያችኋለሁ። ከእናንተ የሚጠበቀው ቻናላችን ገና አዲስም ስለሆነ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ቀጥታ ወደ ትምህርቱ እወስዳችኋለሁ። እንግዲህ እዚህ ጋር እንደምታዩቸው እነዚህ የእንግሊዘኛ letter ኦች ናቸው። የእንግሊዘኛ letter ኦች ናቸው። አብረው ያሉት ደግሞ በቀይ የተጻፉት የአማርኛ ፊደላቶች ናቸው። እነዚህ የእንግሊዘኛ letter ኦቹ እንዴት በአማርኛ ደግሞ ድምጾች ምን እንደሚመስሉ አጻጻፋቸው። ይቺ አማርኛ ማለት ይቺ የእንግሊዘኛዋ ድምጽ ናት። ይቺን አማርኛ በተለይ አማርኛ የምታነቡ የምትችሉ ከሆነ እነዚህን ጠራችሁ ማለት እንግሊዘኛ ፊደላቶችን ድምጾችን ጠርታችኋቸዋል ማለት ነው። ስለዚህ አማርኛ የምትችሉ በዚህ በቀይ በቀዮች የተጻፉትን ፊደላቶች መጥራት ትችላላችሁ። እንግሊዘኛዎችን ለመልመድ በጣም ያግዛችኋል። ስለዚህ እኔ አሁን ከመጀመሪያው ጀምሬ እስከ መጨረሻው ሙሉ ፊደላቶችን እልላችኋለሁ። እናንተ ደግሞ እየተከተላችሁ ቪዲዮ መሀል መሀል ላይ እያስቆማችሁ አብራችሁ ትላላችሁ ማለት ነው። እሺ፣ አሁን ከመጀመሪያው እንጀምራለን። ይቺ A ትባላለች። A ደች በቀይ የተጻፈችዋ ደግሞ ይቺ ደግሞ የአማርኛ ፊደል A ናት። ይቺ A ማለት ነው። ይቺ A ማለት በእንግሊዝኛ ይቺ ነች። A B C D E F F okay G H I J K L M N O O P Q R S T U V W X Y Z Z። እንግዲህ እነዚህ አጠቃላይ አሁን ያየናቸው የእንግሊዘኛ letter ኦች በትልቁ ወይም ደግሞ capital letter ይባላሉ። Capital letter ይባላሉ። እዚህ ጋር እንደምታዩት ይህ capital letters ይላል። ትልቁ የእንግሊዘኛ letter ኦች ማለት ነው። ትልቁ የእንግሊዘኛ letter ኦች አሁን ወደ ታች እንላለን። እንደዚህ እየያዝን ወደ ታች ወደ ታች አንዴ እንላቸውና ከዚያ ደግሞ ትንሹን ፊደላቶች የምናይ ይሆናል። A D B E C F F G J M H K N I L O O P S V V X X Q T W Y Y R U Z Z። Okay፣ እንግዲህ እነዚህ ሙሉ አሁን ያየናቸው ትልቁ የእንግሊዘኛ letter ኦች ይባላሉ። ትልቁ የእንግሊዘኛ letter ኦች ይባላሉ ማለት ነው። እሺ፣ አሁን ደግሞ በትንሹ ደግሞ እንዴት እንደሚጻፉና ቅርጻቸው እንዴት እንደሚመስሉ ደግሞ የምናይ ይሆናል። እነዚህ ደግሞ small letters ይባላሉ። Small letters ማለት ትንሹ የእንግሊዘኛ letter ኦች ማለት ነው። እንግዲህ በአጻጻፋቸው ይለያሉ። ከትልቁ የሚለዩት በምንድን ነው? በአጻጻፋቸው ለየት ይላሉ። ነገር ግን ድምጾቻቸው ተመሳሳይ ናቸው። እንዲሁም ደግሞ አጠቃላይ 26 26፣ ሁለቱም 26 26 ናቸው። ከ A እስከ Z በድምፅ ተመሳሳይ ናቸው። እዚህ ጋር ማወቅ ያለባችሁ አጻጻፋቸው እንዴት እንደሚመስሉ፣ ከትልቁ እነዚህ ትንሾቹ በምን እንደሚለዩ በደንብ አድርጋችሁ differentiate ማድረግ አለባችሁ ማለት ነው። Okay፣ አሁን እንላለን በጋራ A B C D E F G H I J J K K L L M N O P Q R S T U V W X Y Z Z። እንግዲህ እነዚህ ሙሉ ትንሹ የእንግሊዘኛ letter ኦች ናቸው ማለት ነው። እስኪ አሁን ደግሞ ከመጨረሻዋ ጀምረን ወደ መጀመሪያው እንሄዳለን። Z Y X W V U T S R Q P P O N M L L K J J I H G F F E D C B A A። Good። እነዚህ ምን ይባላሉ? Small letters፣ small letter English alphabets ይባላሉ። መጀመሪያ ያየናቸው ደግሞ እነዚህ capital letter English alphabets፣ capital letter እነዚህ የምታዩቸው፣ እነዚህ ደግሞ capital letter፣ እዚህ ጋር ጽሁፉ እንደምታዩት capital letters ይላል። እነዚህ በትልቁ በትልቁ፣ እነዚህ በቅንፍ ውስጥ ያሉት እንደነገርኳችሁ አማርኛዎቹ ናቸው። እነዚህ አማርኛዎቹ ናቸው። አብረው ያሉት በዚህ በጥቁር የተጻፉት ደግሞ እንግሊዘኞቹ። A ለማለት ይችን አማርኛ A ካወቃችሁ እቺ A ናት ማለት ነው። እቺ ደግሞ B፣ እቺ B ፊደል አለች አይደል? የአማርኛ B። ስለዚህ እቺ ማነች? B ናት ማለት ነው። በእንግሊዘኛ እቺ B ትባላለች። C፣ እቺ ደግሞ C፣ የአማርኛ ፊደል C፣ የሰ ቤተሰብ ሶስተኛ C ናት። ስለዚህ C ብላችሁ ከጠራችሁ ይችን ጠራችኋት ማለት ነው በእንግሊዘኛ C። D ስንል ደግሞ የደ ቤተሰብ ሶስተኛ D ስንል እቺ D ትባላለች ደግሞ በእንግሊዘኛዋ እቺ D። ነገር ግን እነዚህ ሙሉዎች ምንድን ናቸው? Capital letters ይባላሉ። Capital letters እዚህ ጋር እንደምታዩቸው እነዚህ capital letters ይባላሉ። ስለዚህ እነዚህ እናንተ በደንብ አጥኑ፣ በደንብ አድርጋችሁ ያዙ። በቀጣይ ቪዲዮ ደግሞ ቃላቶችን በእነዚህ እንዴት መመስረት እንደሚቻል፣ የአማርኛ ፊደላቶች በእንግሊዘኛ ደግሞ ሙሉ 34ቱም የአማርኛ ፊደል በእንግሊዘኛ እንዴት እንደሚጻፉ አናባቢዎችና ተነባቢዎችን እየተጠቀምን ስለምናይ እናንተ ከዚያ በፊት መጀመሪያ እነዚህ letter ኦች መለየት ተገቢ ስለሆነ በደንብ አድርጋችሁ ያዙ፣ በደንብ አድርጋችሁ ያዙ። ከዛ ቀጣይ ደግሞ በሌላ ቪዲዮ ስንገናኝ ቃላቶችን እንመማራለን፣ በደንብ እናጠናለን። ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ ማስቀመጥ መጻፍ ትችላላችሁ። እንዲሁም ደግሞ መጻፍ ማትችሉ ከሆነ፣ ገና ትምህርት ገና ገና ጀማሪ ከሆናችሁ በስልክ ቁጥሬ ደውላችሁ ደግሞ የፈለጋችሁን ጥያቄ መጠየቅ፣ ሀሳብ አስተያየት መስጠት ትችላላችሁ ማለት ነው።
ቀጣይ በሌላ ቪዲዮ እስከምመጣ መልካም ጊዜ።